የአባ ጊዮርጊስና የአባ በጸሎተ ሚካኤል ገዳም ከወረዳችን ርዕሰ ከተማ ከለላ በስተ ምዕራብ አቅጣጫ 42 ኪሎ ሜትር ርቀት ላይ 020 ጥራንጥር ቀበሌ ይገኛል። ይህ አስገራሚና አስደናቂ ግርማ ሞገስ ያለው በታሪካዊነቱና በተፈጥሯዊ ውበቱ እጅግ የሚማርከው ገዳም በአፄ ሐቅ ዘመነ መንግስት ከ1399 እስከ 1414 ባለው ጊዜ ውስጥ እንደተመሰረተና የ600 ዓመት ዕድሜ እንዳለው ይነገርለታል።
ታላቁ ጻድቅ አቡነ በጸሎተ ሚካኤል ገዳም ነው። አሁን ወደ ቤተ ክርስቲያናቸው ነው እየተጓዝን ያለ ነው። ይህ ገዳም በ13ኛው መቶ ክፍለ ዘመን የነበረ ታላቅ ገዳም ነው።
የጋስጫ አባ ጊዮርጊስና አባ በጸሎተ ሚካኤል አንድነት ገዳም ዙሪያው በገደል የተከበበ ሲሆን 95 ሜትር ከፍታም አለው። ወደ ገዳሙ ለመውጣት በባህላዊ መንገድ በተደረደሩ የእንጨት ርብራቦች ላይ ማለፍንም ይጠይቃል። የዚህ ታላቅ ገዳም መስራች ታላቁ ሊቅ አባ ጊዮርጊስ ሲሆኑ ከአባታቸው ሕዝበ ጽዮንና ከእናታቸው እምነ ጽዮን ጥቅምት 3 ቀን 1357 በከለላ ወረዳ በቶና ወለቃ ወንዝ መካከል ልዩ ስሙ ሸግላ በምትባለው ቦታ ተወለዱ። አባታቸው ሕዝበ ጽዮን የተወለዱት አክሱም ሲሆን ትውልድና ነገዳቸው ታቦተ ጽዮንን በመከተል ከመጡት የፍታሔና ጌዲዮን ከተባሉት ወገን ነው።
አባታችን ሊቁ ታላቅ የቤተ ክርስቲያኒቷ አባት ባለውለታ አባታችን አባ ጊዮርጊስ ትናንት በማታው ክፍለ ጊዜ ትምህርት እግዚአብሔር እንዳስተማረን በዛሬው ዕለት ከደጋጎቹና በዘመድ ከከበሩት በቅድስና እግዚአብሔር ካከበራቸው ከሕዝበ ጽዮንና ከእምነ ጽዮን በብስራተ መልአክ እንደተጸነሱ ትናንት ተነጋግረናል።
በንጉሥ ዳዊት ዘመነ መንግስት ሕዝበ ጽዮን የሸግላ አስተዳደር እንደነበሩ ይነገራል። የአባ ጊዮርጊስ እናት እምነ ጽዮን ደግሞ ትውልድና የዘር ሐረጋቸው ከወለቃና ጫቀታ ሹማምንት ጋር የተያያዘ እንደሆነም ይታወሳል። እነዚህ የተከበሩ ባልና ሚስት የእግዚአብሔር ሕግና ስርዓቱን የጠበቁ ደጋጎች እንደነበሩና ልጅ ስላልነበራቸው ሸግላ ደብረ ማህው ቅዱስ ኡራኤል ቤተ ክርስቲያን እየሄዱ ከቅዱስ ኡራኤል ስዕል ፊት በመሆን ዘወትር እግዚአብሔርን የሚያገለግል ልጅ እንዲሰጣቸው ይጸልዩ እንደነበርና በቅዱስ ኡራኤል አብሳሪነት በእግዚአብሔር ፈቃድ ወንድ ልጅ እንደሚወልዱና ስሙንም በሊቀ ሰማዕቱ ቅዱስ ጊዮርጊስ ስም ጊዮርጊስ እንደሚሉት ያበስራቸዋል። አባ ጊዮርጊስ ዕድሜያቸው ለትምህርት እንደደረሰም አባታቸው ሕዝበ ጽዮን ሐይቅ እስጢፋኖስ ወደሚገኙት የሃይማኖት መምህር አባ ሰረቀ ብርሃን ልጃቸውን ወስደው አስተምሩልኝ ብለው ይሰጣሉ። አባ ጊዮርጊስም ፊደል መማር እንደጀመሩ ትምህርት አልገባ ስላላቸው መምህሩ መልሰው ለአባታቸው ልጅህን በቤተ መንግስት ስራ ሲይዘው ትምህርት አልገባውም ብለው ሲመልሱላቸው አባታቸው ሕዝበ ጽዮንም አልቀበልም፣ አንድ ጊዜ ለእግዚአብሔር ሰጥቼዋለሁ ብለው መለሱላቸው ይባላል።
አባታችን አባ ጊዮርጊስ ተወልደው ለእናት ለአባታቸው ለወላጆቻቸው ለማገልገል ስላልነበረ አባታቸው እናታቸው ተሳሉት። እግዚአብሔርን ለማገልገል ቤተ መቅደሱን ለማገልገል እግዚአብሔርን መስዋዕት እየሰዉ ዕጣን እያጠኑ በክህነት አገልግሎት እንዳገለገሉ ስለነበረ ወላጆቻቸው የተሳሉት አባታችን አባ ጊዮርጊስ እናታቸው አባታቸው በተሳሉት በስለታቸው መሰረት አቅማቸው ወይም እድሜያቸው ለትምህርት ሲደርስ መምህር ሰረቀ ብርሃን ለሚባሉ መምህር በሐይቅ እስጢፋኖስ እንዲማሩ ተደረጉ። አባታችን አባ ጊዮርጊስ ወደዛ ገዳም ሂደው የቀለም ትምህርት ለመማር ቢሞክሩ ለጊዜው ትናንትና እንደተመለከትነው የቅዱሳን ስኬታቸው ዕለቱን አይደለም። ወስደህ በል ሰራዊት አድርግና አሰልጥነው ጄኔራል ታደርገዋለህ ብለው መለሱ። አባታችን አባ ጊዮርጊስ ወደ ወላጆቻቸው ዘንድ ሲመለሱ እያዘኑ ነው። የሚገርመው ነገር የዛሬ ልጆች ፊደል ለመያዝ ፈጣኖች ነን። ነገር ግን ቅድስናችንም አስተሳሰባችንም ውስን ነው። አባታችን ግን ይሄ በሚሆንበት ሰዓት ወደ አባታቸው ቤት መጥቶ አባታቸውና እናታቸው እኛ በመጀመሪያ ስንሳል ልጅ እንድንወልድ እግዚአብሔርን ስንጠይቅ እግዚአብሔርን እንዳገለግል እንጂ እኛ ቤት ተወርዶ እንዳገለግል ጄኔራልም እንደሆነ አይደለም። የተሳልነው እግዚአብሔርን እንዳገለግል ነውና ወደዛ ወደ ሐይቅ እስጢፋኖስ ገዳም ተመልሰው አበው መነኮሳትን በመርዳት ገዳሙን ያገልግሉ ብለው አባታችን አባ ጊዮርጊስን ወላጆቻቸው ወደ ሐይቅ ገዳም መለሷቸው።
ከዚህ ሁሉ በኋላ አባ ጊዮርጊስ ትምህርት እንዲገባቸው ረዲ ሆነው በቀን 9 ቅርጫት እህል እየፈጩ ሌሊት ሌሊት ደግሞ ከማርያም ስዕል ፊት በመቆም እልፍ እልፍ ስግደት ይሰግዱና ይጸልዩ የነበረው። ከዕለታት አንድ ቀን ማርያም ተገልጣ አይዞ ትምህርት አልገባ ያለው የጌታ ተአምር በአንተ ዘንድ ሊገለጽ ስለሆነ ነው። አሁን በዚሁ ግብርህ እስከ 7 ቀን ድረስ ጠብቀኝ ብላቸው በሰባተኛው ቀን ጽዋ ወአልቦን መልአኩ ቅዱስ ዑራኤልን አስይዛ መታ አጠጣቻቸው። ከዚያ በኋላ ነው አባ ጊዮርጊስ በአጭር ጊዜ ውስጥ 80 አሐዱ መጽሐፍት ንባባቸውን ከነትርጉማቸው ማወቅ የቻሉት። በተጨማሪም መዝሙረ ያሬድን ጽዋት ዜማን በሙሉ ተምረው መምህር በመሆን ወደ ተወለዱበት ሀገር ሸግላ ተመልሰው ጉባኤ በመዘርጋት አምስቱን ዝዋተ ዜማን በማስተማር በድንግልናቸው ከሲመተ ዲቁና እስከ ሲመተ ቅስና በኢትዮጵያዊ ጳጳስ በአባ ፍቅረ ጦር ተሹመው በ12ኛው ክፍለ ዘመን እንደተመሰረተ ወደሚነገርለት አባ በጸሎተ ሚካኤል ገዳም ውስጥ በመግባት እንደመነኮሱ የሚነገረው።
የለመኗትን የማትነሳ፣ የነገሯትን የማትረሳ፣ የምእመናን እንባ አባሽ፣ ያመኑትን የምታጽናና፣ ስናለቅስ እንባችንን የምታብስ ድንግል ማርያም አባ ጊዮርጊስ እንዲህ ሲለምኗት ተገለጸችላቸው። ክብር ይግባው እግዚአብሔር። እናቱን በመጀመሪያ አምላካችን መድኃኒታችን ኢየሱስ ክርስቶስን ለማወቅ በመጀመሪያ የተገለጸችልን አቁራሪተ መዓት ሰዓሊተ ምሕረት ድንግል ማርያም ናት። ድንግል ማርያምን ካገኘን በኋላ ነው የዓለሙ መድህን መድኃኒታችን ኢየሱስ ክርስቶስ በአጭር ቁመት በጠባብ ደረት ተወስኖ እሱን ያወቀ ነው። ስለዚህ በመጀመሪያ እናቱ ድንግል ማርያም ለአባ ጊዮርጊስ እንድትገለጽላቸው ፈቃድ ሆነ አምላካችን። ድንግል ማርያም ተገለጸችና ወዳጄ ጊዮርጊስ ሆይ አይዞህ፣ አንተ እኮ እንደ ሌሎቹ ሰብአ ዓለማት ወይም እንደ ሌሎቹ ሰዎች የምትሆን ሰው አይደለህም። ስላልሆንክ ነው ሁሉ ነገር የዘገየብህ እንጂ እንደ ሌሎቹማ ብትሆን ጓደኞች እኮ በቅርብ ቀን ፊደል አውቀው ክህነት ተቀብለው ወደ ቤተ መቅደስ ገብተዋል። አንተ ደግሞ ለዘላለም ስምህ ሲጠራ ለቤተ ክርስቲያን ብርሃን የምትሆን ስለሆንክ ስለዚህ እንጂ ለአንተ እኮ ሁሉ ነገር ተነስቶ አይደለም። አይዞህ፣ ጽና፣ በርታ። በዚህ በመልካም ግብርህ የምትሰራቸውን የገዳሙን ስራዎች እያከናወንክና እየሰራህ በዚህ ግብርህ 7 ቀን ጠብቀኝ አለቻቸው። አባታችን አባ ጊዮርጊስ ሰዓሊተ ምሕረት አቋሪተ መዓት ድንግል ማርያም ድምጿን ሰምተን አይደለ? ድምጿ ማርያም ሲባል ሁላችንም ክርስቲያኖች ፊታችን ፈገግ የምታደርገው፣ በተለይም እኔንና እኔን ለመሰሉ ወንድሞቼ በየበረሃው አብራን ተሰዳ ስሟን ተመግበን እዚህ የደረስን እናት ስለሆነች ውለታዋን በእውነት ተናግረን ተናግረን አንጨርሰውም። እንደ አባ ጊዮርጊስ ድንግል ማርያም ሆይ ውዳሴሽ በዝቶልኝ እንደ ቅዱስ
ታላቁ አባ ጊዮርጊስ መነኩሴ ብቻ ሳይሆኑ ሌሎችንም አስገራሚና አስደናቂ ስራዎችን ሰርተው ለትውልድ ያስተላለፉ ታላቅ አባት ነበሩ። የህንፃና የድልድይ መሐንዲስ፣ ደራሲ፣ የሥነ ጥበብ ሊቅ፣ አስተማሪና የዜማ ሊቅ እንደነበሩ በርካታ ስራዎቻቸው ሕያው ምስክሮች ናቸው።
አቡነ አባ ጊዮርጊስ ቤተ መቅደስ ነው። ይህንንም ቤተ መቅደስ ያነጹት ራሳቸው ጻድቁ ማንም ረዳት ሳይኖራቸው ራሳቸው ብቻቸውን በመንፈስ ቅዱስ ረዳትነት ይህን ሲቆፍሩ ማን ይረዳቸው ነበር? አፈሩንስ ማን ያወጣላቸው ነበር ብንል መንፈስ ቅዱስ ራሱ በነፋስ አፈሩን እያወጣላቸው ቤተ መቅደሱን ይህን ራሳቸው ያነጹት ነው። ማንም ረዳት የላቸው፣ ማንም ረዳት አልፈለጉም። ራሳቸው በመንፈስ ቅዱስ ያነጹትና ይሄ ታላቅ ቤተ መቅደስ ነው። ራሳቸው ያነጹት ነው። በ1357 አካባቢ የተወለዱ ናቸው እሳቸው። ይህን ቤተ መቅደሱን ያነጹት ግን በ1399 ዓመተ ምህረት ገዳም ሆኖ የመሰረቱት ከ1399 እስከ 1414 ዓመተ ምህረት ባለው ጊዜ ነው። ከዛ በፊት ምንድን ነበር ብንል ተፈጥሯዊ አቀማመጡ እንደምናየው የሚማርክ ማራኪ ተፈጥሮ በራሷ ማራኪ አድርጋ የፈጠረችው ቢሆንም ግን የላይኛው ያው የቤት የአባታችን አቡነ በጸሎተ ሚካኤልን ገዳም ጎብኝተን መተናል። ይህ ከአምባው ላይ ነው ያለነው። አሁን ይሄ እንደምታዩት በስተ ምስራቅ በኩል ነው፣ ከገደሉ በስተ ምስራቅ በኩል። ከዚህ ከታች ግን ቅድም ታች በጸሎተ ሚካኤልን ዋሻ ስንጎበኝ ፎቅና ምድር ነው እንዳልኳችሁ። ይህ በዚህ ቅርበት ነው። በዚያ ዙረን ስንመጣ መንገዱ ሩቅ ነው። አሁን ግን በዚህ ቤተ መቅደሱ እንደውም አባቶች ውስጥ ለውስጥ ይገናኙ ነበር ቅዱሳኖቹ። ቤተ መቅደሱ አንድ እንደሆነ ነው ታሪክ የሚነግረን።
ታላቁ አባ ጊዮርጊስ መነኩሴ ብቻ ሳይሆኑ ሌሎችንም አስገራሚና አስደናቂ ስራዎችን ሰርተው ለትውልድ ያስተላለፉ ታላቅ አባት ናቸው። የህንፃና የድልድይ መሐንዲስ፣ ደራሲ፣ የሥነ ጥበብ ሊቅ፣ አስተማሪና የዜማ ሊቅ እንደነበሩ በርካታ ስራዎቻቸው ሕያው ምስክሮች ናቸው። በታሪካዊነቱና በህንፃ ጥበቡ በኢትዮጵያ ከሚገኙ የቱሪስት መዳረሻ ቦታዎች ተርታ ሊመደብ የሚችለውን የአባ ጊዮርጊስና አባ በጸሎተ ሚካኤል ገዳምን ያነጹት አባ ጊዮርጊስ ራሳቸው ናቸው። የጋስጫና የአባ ጽጌ ድንግልን ገዳም የሚያገናኘውና የከላልና የወግዴ የጋራ ሀብት የሆነውን የወለቃ የአለት ድልድይ በአባ ጊዮርጊስ እና በአባ ጽጌ ድንግል አማካኝነት የተሰራ ነው።
በምህንድስናው በፍልስፍናው ዓለም ብዙ ታሪክ የሰሩ፣ ብዙ ሌሎች ነገሮችን ስናይ፣ ሌሎች የተሰሩ ነገሮችን ስናይ ከሳቸው የተነሳ ነው። ሁሉም ከሳቸው በምህንድስናውም ዓለም ስናይ የወለቃን ድልድይ እጹብ አድርገው በጣም አስደናቂ አድርገው አለቶችን እንደ ሰም በማቅለጥ ሁለት አለቶችን አጣብቀው አሁን ሰው እንዲገለገልባቸው የአሁን ትውልድ እንዲገለገልባቸው ድልድይ አድርገው የሰሩ ታላቅ ጻድቅ፣ በፍልስፍናውም ዓለም ቢሆን ታላቁን የቤተ ክርስቲያን የዓለም ቤተ ክርስቲያናት የምትገለገልበትን ሰዓታት የሚባለው መጽሐፋቸውን በመድረስ ለተመራማሪዎች፣ ለፈላስፎች ትልቅ የዝናማትንና የደመናትን አመጣጥና ሂደታቸውን፣ ደመና ከምድር ከሰማይ ወደ ምድር ወርዶ ከቀላያቶች ውሃዎችን ጠልፎ እንደገና ወደ ምድር ይወርዳል፣ ወደ ምድር ዝናባትን ያወርዳል እያሉ ታላቅ ፍልስፍናን ታላቅ ምህንድስናን ስለሰሩ፣ እሳቸው የሰሩት በመንፈስ ቅዱስ ስለ መንፈስ ቅዱስ ያወሩት የአሁን ስጋውያኖች በስጋ የሚገኙ ፈላስፎች በጣም እየተጠቀሙበት የሚራቀቁበትና ብዙ ነገር የሚያገኙበት ከሳቸው ፍልስፍና ከሳቸው በመንፈስ ቅዱስ የተገለጸ ታሪክና ተአምር እየተነሱ ነው ብዙ ነገሮች የሚሰሩት። እና እንዳልኳችሁ ከኢትዮጵያውያን ጎብኚዎችና ከኢትዮጵያውያን ነዋሪዎች ይልቅ የውጭ ዓለም ጎብኚዎችና የውጭ ዓለም ዜጎች በጣም ያውቃሉ ስለ አባ ጊዮርጊስ፣ በጣም ይናገራሉ። መጻሕፍቶችም እንደሚናገሩት እነሱ በጣም ያውቃሉ ምን እንደተደረሱ፣ ምን በመንፈስ ቅዱስ ምን እንደተገለጸላቸው እነሱ በጣም ያውቃሉ ማለት ነው። እኛ ብናውቅም ትንሹን ነው። የኢትዮጵያውያን ጎብኚዎች ብዙም አልተጠቀሙበትም። እኛ የኢትዮጵያውያን የሚኖሩ ጎብኚዎች ብዙም ይህንን ታላቅ ቦታ አልጎበኙትም ማለት ነው። እና ቤተ መቅደስ በጣም እድሜ ጠገብ ከ700 ከ600 ዓመት በላይ የሆነው ነው። ብዙ ነገር ያስፈልገዋል። ብዙ ጉዳቶች ደርሰውበታል። ብዙ ቢደርስ እንትን ባይልም አሁንም እያገለገለ ቢሆንም ብዙ የሚያስፈልጉት ነገሮች በውስጡ አሉ እና እነዛ ነገሮች ካልተሟሉለት ወደፊት ታሪካዊ ይዘቱን ቀጥሎ ይሄዳል የማለት ሁኔታ በጣም ያሰጋናል። ከትልልቅ ችግሮቹ አኳያም ብዙዎችን ባንጠቅሳቸውም ትልቁ በዚህ ቦታ ላይ ቅርሶች የሚቀመጡበት ሙዚየም የለም። ለቅርስ ቦታ ደግሞ ታላቁ ሙዚየም መሰራት ትልቅ አስተዋጽኦ አለው።
ሌላው በገዳሙ ላይ ያለውን የውሃ ችግር ለመፍታት ከ15 በላይ የሚሆኑ የውሃ ማቆሪያዎችን ከአለት የቆፈሯቸው ራሳቸው አባ ጊዮርጊስ ሲሆኑ ለዛሬው ትውልድ የውሃ ማቆር ምሳሌ የሚሆን ተግባር ትተው አልፈዋል።
ይህ የምናየው የውሃ ማቆሪያ ያው ባህላዊ በዘመናዊ መልክ ያው እንደምታዩት ሸራ ለብሶ ነው ያለው። ይህ ጂኦ membrane የሚባለው ይህ ጎማ ፊት የለም ነበረ። ውሃው ዝም ብሎ ነበር መሬቱ ላይ እንትን የሚለው። ያው በመነኮሳቱ የተቆፈረ ነው ጉድጓዱ፣ በመነኮሳቱ ድካም ጥረት የተቆፈረ ነው። ከውሃ ችግር ሁኔታ ይረዳናል በማለት ማለት ነው። ነገር ግን እያሰረገ በፀሐይ ጊዜ ሙቀት ስለሚስበው እያሰረገ ብዙ ጥቅም አይሰጥም ነበር። አሁን ግን በዘንድሮ በ2006 ዓመተ ምህረት ነው ከክልልም ከወረዳም በትብብር ተደርጎልን ይሄ ጂኦ membrane ኑ መጥቶ የለበሰውና አሁን ለአገልግሎት የሚሰጠን ውሃው ማለት ነውና።
አባ ጊዮርጊስ ከምህንድስና ስራቸው በተጨማሪም በርካታ መጽሐፍትን እንደጻፉ ይታወሳል። አባ ጊዮርጊስ ካበረከታቸው ድርሰቶች መካከል የኦርቶዶክስ ቤተ ክርስቲያናት እስካሁን ለአገልግሎት ከምትጠቀምባቸው የሃይማኖት መጽሐፍት ውስጥ 26 ያህሉ በእሳቸው የተጻፉ ሲሆኑ 15 ያህሉ ደግሞ በዚሁ ገዳም ውስጥ ይገኛሉ።
በሚገባ አድርገው ተማሩ። አባታችን አባ ጊዮርጊስ ብዙ ጊዜ ሰዓታት በመድረሳቸው ወይም 14 ድርሰት እንዳላቸው ይነገርላቸዋል። የድጓም ምሁር ናቸው። ሊቃውንቱ ይመሰክራሉ። ይሄንን አስተምህሮ ደብረ ዘይት እንዲህ የሚለውን በየዘመናቱ ድጓውን ቦታ ቦታ አስይዘው ዛሬ ለሊቃውንቱ ያስረከቡ አባት አባ ጊዮርጊስ ናቸው እንጂ ቅዱስ ያሬድ ደረሰው ቦታ ሳያስይዘው ነው ያለፈው። አባ ጊዮርጊስ ግን ድጓ በማስተማር በደብረ ነጎድጓድ እንዳልሳሳት ሐይቅ ወደ ማዶ ላይ ባለው ተራራ ላይ ወንበር ዘርግተው ድጓ አስተምረዋል። በተርባ ማርያም ድጓ ዘርግተው ድጓ አስተምረዋል አባታችን አባ ጊዮርጊስ። በዚህን ሰዓት በመንፈስ ቅዱስ የተመሉ ስለሆኑ ከእናታቸው ማኅፀን ጀምሮ ያልተለያቸው መንፈስ ቅዱስ፣ በመንፈስ ቅዱስ ምላትነት አባታችን አባ ጊዮርጊስ 14 ድርሰቶችን ደርሰው ለቤተ ክርስቲያን አበርክተዋል። ቤተ ክርስቲያናችን ይገለገልበታል ዛሬ ያለውና አባታችን አባ ጊዮርጊስ ይሄን ያደረጉ ለቤተ ክርስቲያናችን ባለውለታ ስለሆኑ ለዚህም ነው ነቢየ እግዚአብሔር ዳዊት አፉሁ ለጻድቅ ይትመሃር ጥበበ፣ የጻድቅ አፍ ጥበብን ምን ይላል? ያስተምራል፣ ጥበብን ይናገራል፣ ስለ ጥበብ ያወራል። ይሄም ደግሞ በመጽሐፍ ቅዱስ ብዙ ጊዜ ጥበብ ተብሎ የሚነገረው ጥበብ መንፈሳዊ ነው። ጥበብ ስጋዊ ለማንቻቸውም ሰው የሚሰጥ ነው። ጥበብ ስጋዊን ብዙ ሰዎች ሊያውቁት ይችላሉ። ጥበብ መንፈሳዊ ግን ከእግዚአብሔር ካልተሰጠ ከማንም ሊሰጥ አይችልም። አባታችን አባ ጊዮርጊስ ጥበብ መንፈሳዊ የተሰጣቸው በጥበብ መንፈሳዊ የኢትዮጵያን ኦርቶዶክስ ቤተክርስቲያን ዘወትር ገዳማት የትኛውም ገዳማት ስትሄዱ ምንድነው ገዳሙ አገልግሎቱ ከብሎ ተተጠየቀ የቅዱስ ያሬድ ድጓው ይቆማል፣ ስብሐተ ነግሁ ይቆማል አይደለም የሚባለው፣ ሰዓታት ይቆማል ነው የሚባለው። ደብረ ሊባኖስ ስትሄዱ በጎንዮሽ ወይም ደግሞ በጎን ይሄ የቅዱስ ያሬድ ድርሰት ድጓው ሐዲሳቱና ብሉያቱ ሊነገር ይችላል። ከዓመት እስከ ዓመት ግን የሚነገረው ግን በደብረ ሊባኖስ የሚቆመው የሚጸለየው ጸሎት ሰዓታት ነው።
በአባ ጊዮርጊስ ከተጻፉ መጽሐፍት መካከልም አርጋኖ ውዳሴ፣ እንዝራ ስብሐት፣ መጽሐፈ ምስጢር፣ ሕይወተ ማርያም፣ መጽሐፈ ሰዓታት፣ መዓዛ ቅዳሴ፣ ኆኅተ ብርሃን፣ ህዳሴ ሐዋርያ፣ ውዳሴ ስብሐት፣ መጽሐፈ ብርሃን፣ መልአከ ሕማማት ሰላምታ፣ እስመ ክብርት ወይም መልአከ ኤዶም፣ ጸሎተ ዘባልተቤት፣ መልአከ ውዳሴ የሚሉት ይገኙባቸዋል።
እና በተለይም ለጸሎት መጽሐፈ አርጋኖኑ፣ ታምሆ ቅዱሳቱ፣ መዓዛ ቅዳሴው፣ ሌሎችም ቅዳሴያት ብዙ ቅዳሴያት የደረሱ አባት ናቸው። እነዚህ አባት ለዘመናት ገዳሙ ጎልቶ ባይታወቅም ገዳማቸው የት እንዳለ የኢትዮጵያ ቤተክርስቲያን ውለታቸውን ባትከፍልም አባ ጊዮርጊስ ግን ለኢትዮጵያ ኦርቶዶክስ ቤተክርስቲያን ባለውለታ ናቸው። ባለውለታ እንደ አባ ጊዮርጊስ ያለ ለኢትዮጵያ ኦርቶዶክስ ቤተክርስቲያን ውለታ የዋለ ማንም የለም።
የአባ ጊዮርጊስና የአባ በጸሎተ ሚካኤል አንድነት ገዳም ዓመታዊ ክብረ በዓል በየዓመቱ ጥቅምት 3 በደማቅ ሃይማኖታዊ ስነ ስርዓት የሚከበር ሲሆን ከተለያዩ ቦታዎች የሚመጡ ምዕመናንና ጎብኚዎችም ይታደሙበታል። በበዓሉ ላይ በመገኘት ትዕይንቱን ማድነቅና አካባቢውን መጎብኘት የበለጠ መንፈሳዊ እርካታ ይፈጥራልና መጥታችሁ ትጎበኙት ዘንድ መልእክታችን ነው።
ድንግል ማርያም ሁሉ እናት ነሽ፣ ሁሉ ባለሟል ነሽ። ማን ብዬ ልጥራው ስምህን? ማን ብዬ ልጥራው?
የሚታዩትን አገልግሎት የሚሰጡት
ሁለት።
ድንጋይ ነው።